ደግሞ ትክክለኛ ነው፣ ወደ ህግ መሄድ አለበት። መቅደስ ካለችበት ቦታ መፈለግ አለብን። ተደብቃም ከሆነም ደብቀዋትም ከሆነ ቡርኪ
የትን ጎልጉላችሁ መቅደስንማ ማውጣት አለባችሁ። ይቺ ዘረጦ ዝርጥርጥ ማለት ነው። የሰው ልጅ አንስታ አብርሃም ጋር ጥላ ጭራሽ ጠፋች። ጉድ እኮ ነው። እርግጠኛ ነኝ ያሮቤል ነው የሚያስጠፋት ማለት ነው። ሌላው አብርሃም ትክክል ነው፣ ወደ ህግ መሄድ አለበት ብሏል ማለት ነው። አቤላ እንዴ መጠርጠሩስ! እነዚህ ዘረጦ ዝርጥርጦች ህይወቱን ምስቅልቅል ያወጡት በሙሉ ሰብስቦ ቂሊንጦ ማስገባት አለበት። ውድ ቤተሰቦቼ like፣ share፣ subscribe እያደረጋችሁ እስከ መጨረሻው ከኔ ጋር ሆኑ። ዛሬ እጅግ በጣም ደስ ብሎኛል ማለት ነው። የደስታ ተካፋይ ነው የምትሆኑት ማለት ነው። ደስ ያለሽ ምንድን ነው ቀለምዬ፣ እንደዚህ ፍክትክት ያልሽው ምንድን ነው የምትሉኝ አትጠፉምና የምነግራችሁ ይሆናል። እስከ መጨረሻው ከኔ ጋር ሆኑ። ሌላው ምንድን ነው ዛሬ በአብርሃምና በዋንትያ ቪዲዮ ሰርቼ ነበረ ማለት ነው። አንዷ ምን ብላ መጻፈች? ዋንትያና አብርሃም ብለሽ እኮ ነው የጻፍሽው። አብርሃም አምባሳደርነት ተመረጠ እኮ ነው ያልሽው። ቢመረጥስ ምን ያንሰዋል ማለት ነው? ምን ያንሰዋል? ስለዚህ ጉዳይ በደንብ አድርጌ የማወራበት ይሆናል ማለት ነው። ምድረ ዘረጦ ዝርጥርጥ ስለ አብርሃም ሲነሳ የሚያጦለውላችሁ በደንብ አድርጌ እነግራችኋለሁ ማለት ነው። Like፣ share፣ subscribe እያደረጋችሁ እስከ መጨረሻው ከኔ ጋር ሆኑ። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም ብያለሁ። በያላችሁበት ሰላማችሁ አላህ አብዛልኝ። ላላህ ብዬ ወዳችኋለሁ። ለቤቴ ወይ ለቻናሌ አዲስ ከሆናችሁ subscribe እንዲሁም የደወል ምልክቱን በመጫን ቤተሰብ ይሆኑ። ከዚህ በፊት ቤተሰብ ሆናችሁ like፣ share፣ comment ለምታደርጉልኝ እና ለምታበረታቱኝ እጅግ በጣም አድርጌ ከልብ አመሰግናለሁ። አላህ ያክብርልኝ። ዛሬም እንደተለመደው በሌላ ቪዲዮ መጥቻለሁ። ቪዲዮን ከወደዳችሁ like፣ share፣ subscribe ማድረጋችሁን እንዳትረሱ ውዶችዬ። Like አድርጉ። አሁን subscribe ያላደረጋችሁ subscribe አድርጉ። 20,000 እስከምሞላ ድረስ ይሄ ጭቅጭቄ አላቆምም። ዛሬ ግን እውነቴን ነው የምላችሁ ወደ ዋና ጉዳይ ወደ ገደለው ከመግባቴ በፊት እናንተም ስለምትጨናነቁ እኔም ደግሞ ደስ ስላለኝ ደስታዬን ልገልጽላችሁ መጥቻለሁ ማለት ነው። የእውነት እጅግ በጣም ደስ ብሎኛል። ዛሬ 19,000 subscribe ገብቻለሁ ማለት ነው። እንኳን ደስ አላችሁ የእኔ ውዶች፣ እንኳን ደስ አለሽ ላላችሁኝ እጅግ በጣም አድርጌ ከልብ አመሰግናለሁ። ወላሂ ይህ የእኔ ብቻ ሳይሆን የእናንተም መልካምነት የእናንተም ጥረት ተጨምሮበት ነው ማለት ነው። የእውነት በጣም አመሰግናለሁ። ክበሩልኝ፣ ስለምታበረታቱኝ አላህ ያክብርልኝ ነው የምለው ማለት ነው። የእውነቴን ነው። 19 ሺህ ሳይሆን 1,900,000 የገባሁ ነው ዛሬ መሰለኝ ማለት ነው። ምክንያቱም ብዙ አመት የለፋሁበት ስለሆነ ማለት ነው። ብዙ አመት የደከምኩበት ስለሆነ ማለት ነው። እንዱ በዛ መካከል አንድ comment የእውነት በጣም ልቤ ነክቶኝ አልቅሻለሁ። ምክንያቱም እናንተ እርስ በርስ አትበረታቱም፣ ሌሎቹ ግን እያበረታታችሁ 500 400 ሺህ ታስገባላችሁ። 5 ዓመት በሙሉ 4 ዓመት በሙሉ እንዴት 19 ሺህ ብላ comment ጽፋልኛለች ማለት ነው። እህቴ ግን የእውነት comment ሽ ግን በጣም ልቤ ነክቶኛል ማለት ነው። እኛ የአረብ ሀገር እህቶች እኮ ጀግኖች ነን። የእውነቴን ነው የምላችሁ ጀግኖች ማለት ነው። ዩቲዩብ ከፍተው ሲመጡ የምናበረታታ፣ ቤተ ክርስቲያን ማሰራት የሚሰራ አለ ስንባል ገንዘባችን የምናዋጣ፣ መስጊድ የሚሰራ አለ ሲባል የምንረዳ፣ የታመመ አለ ስንባል የምንረዳ እንቁዎች እኮ ነን የአረብ ሀገር ማለት ነው። ነገር ግን ለራሳችን አናቅም። አዎ ለራሳችን አናቅም። የእውነት ትክክለኛ comment ነው የጻፈችልኝ ማለት ነው። እጅግ በጣም አድርጌ ከልብ አመሰግናለሁ እህቴ። ለእኔ እንዳውም ይሄ ነገርኳችሁ 1,900,000 ሆኖ ነው የታየኝ ማለት ነው። ልፋቴ ድካሜ ምንም አልመሰለኝም። Wow ትክክል ነው። 5 ዓመት ሙሉ ነው የደከምኩት ማለት ነው። ቪዲዮዬን ካያችሁት ከ1,000 ምናምን በላይ ነው ቪዲዮ የሰራሁት ማለት ነው። እናም ውዶችዬ ይሄም ከበቂ በላይ ነው። አልሐምዱሊላ የደከምኩበትና የለፋሁበት ስለሆነ ቤተሰብ እንደ ትልቅ ነገር ነው የማየው ማለት ነው። እናም ውድ ቤተሰቦቼ በጣም አመሰግናለሁ። ወደ መጣሁበትና ወደ ገደለው ስገባ እንግዲህ ዛሬ አቤላና ብሩኬ አንድ ላይ መጥተዋል ማለት ነው። ስለ መቅደስ እና ስለ አብርሃም ነገር እየተናገሩ ነበረ ማለት ነው። አብርሃም ትክክለኛ ወደ ሕግ መሄድ አለበት እያለ ነበረ። በደንብ ነዋ መሄድ ያለበት ማለት ነው። በደንብ ህይወቱን ምስቅልቅል ሊያወጡት ትዳሩንም ሊበትኑበትን የታገሉትን እነዚህ ዥልጥልጦች እና እነዚህ ዘረጦች ሰብስቦ ቅሊንጦ እንዲያስገባልን ነው የምንፈልገው ማለት ነው። ቅሊንጦ እንዲያስገቡት እንዲያስገባቸው ማለት ነው። እውነቴን ነው የምላችሁ፣ አብርሃም በጣም ከባድ ነገር ነው የደረሰበት ማለት ነው። ጀግናው ጎበዙ ያው አልሰበርም ባዩ ማለት ነው እንጂማ እንደነሱ ቢሆንማ እንደፈለጉ ሊያረጉት ፈልገው ነበረ ማለት ነው። እናም አብርሃም እባክህ እውነቴን ነው የምልህ ወደ ሕግ ሄደህ እነዚህ ቅሊንጦ አስገብተህ እንድታሳስርልን እንፈልጋለን ማለት ነው። ሌላው እንደሰማችሁት መቅደስ ጠፍታለች ተብሏል። ትላንትናም አብርሃም እየተናገረ ነበረ። ስልክም ሞክሮላት ነበር፣ ስልኳም ጭምር ዘግተዋለች ማለት ነው። አንዳንዶቹ ከሀገር ወጣች እያሉ ነው። ምን ነው ከሀገር መውጣት እንዴ? ምን ነው እናንተ እዛው ከምንድን ነው ከፒያሳ መርካቶ መሄድ መሰላችሁ እንዴ? ከቡታጅራ አዲስ አበባ መሄድ መሰላችሁ እንዴ? ውጭ ሀገር የምትወጣው ውጭ ሀገር ለመውጣት እኮ ብዙ process ያስፈልጋል ማለት ነው። ስለዚህ ያ የፈረደበት ሮቦትና እንትና ኪያ ናቸው የሚደብቋት ማለት ነው። እናንተ በጣም ከባድ ሚስጥር ሰምቻለሁ ቤተሰብ፣ ስለ ኪያና ስለ ሮቦት እነግራችኋለሁ። በዛ ላይ የቅርብ ሰው መሆናቸውን ማለት ነው። እኔማ እኮ ሚስጥሩ እንደ ጉድ ነው የሚደርሰኝ ማለት ነው። እናም አዋርዳችኋለሁ። ነገማ እውነታው ነው የምነግራችሁ ማለት ነው። እውነቴን ነው የምላችሁ እና እነሱ ናቸው የሚደብቋት። መቅደስ የትም አልሄደችም፣ ሮቦት ጋር ነው ያለችው ማለት ነው። እዛ ሄድ ብላችሁ ሮቦት ጋር ጎልጉላችሁ አውጥታችሁ እሷም ወደ እስር ቤት ወርውሮለን እቺ ተምች ማለት ነው። የሆነ ሰው ልጅ አንስታ እዛ ለአብርሃም ወርውራለት እሷ ስልኳን ዘጋግታ እንግዲህ ጠፍታለች ማለት ነው። እንዶ በፖሊስ ተፈልገሽ ከምትመጪ እጅ ብትሰጪ ይሻልሻል አንቺ ዘረጦ ማለት ነው። አንቺ ምን ብዬ ልስደባት? ይቅር ከስድብ እንውጣ ማለት ነው። ሌላው ዛሬ በዋንትያና በአብሪሽ ቪዲዮ ሰርቼ ነበረ ማለት ነው። ርዕሴ ዋንትያና አብሪሽ አምባሳደርነት ተመረጡ ብዬ ውስጡ ቪዲዮ ሌላ ነገር ነበር እያወራሁ የነበረ ማለት ነው። አብርሃም ሲያዩ ደማቸው ለሚፈሉ ለአንዳንድ ዘረጦና ዝረጥረጦች መልስ ሰጥቼ ነበረ ማለት ነው። እና ምን አሉኝ? ምንድነው አብርሃምና ዋንትያ አምባሳደርነት ተመረጡ እኮ ነው ያልሽው? ምን እያልሽ ነው ያለችው? የተመረጠችው እኮ ዋንትያ እንኳን ደስ አላት፣ እንኳንም ተመረጠች፣ እጅግ በጣም ደስ ብሎኛል ማለት ነው። ትንሽዬዋ ቅመሟ የሴት ጀግናዋ ዋንትያ ስለተመረጠች እጅግ በጣም ደስ ብሎኛል ማለት ነው። አብርሃምስ ቢመረጥ ምንድን ነው ክፋቱ ማለት ነው? አብርሃም ቢመረጥ ምንድን ነው ክፋቱ? ያንስበታል ወይ? ይመረጣል ታያላችሁ ማለት ነው። ሩታንም አብርሃምንም በቅርቡ ታያላችሁ። ምን የመሰለ ማስታወቂያ ይሰራሉ። አምባሳደርነትም ይመረጣሉ። ገና ትልቅ ቦታ ይደርሳሉ ማለት ነው። ትልቅ ቦታ አይግረማችሁ። ደግሞ ቪዲዮ ለማድመጥ ሞክሩ። ምን ነው ምንድነው ተንደርድራችሁ መታችሁ? ምንድነው አብርሃም እያልሽ እኮ ነው። አዎ አብርሃም ነው በቃ ብልም ደግሞ አያንሰው። አይገርማችሁ? ገና ይሆናል፣ እሱም ይመረጣል በቅርቡ ማለት ነው። እንዱ ደማችሁ ነው የሚፈላው ማለት ነው። ሩታንም አብርሃምንም ይመረጣሉ በቅርቡ ማለት ነው። እውነቴን ነው የምላችሁ። ለምንድን ነው ግን አብርሃምና ሩታ ተብሎ ስማቸው ሲጠራ ደማችሁ ነው የሚፈላው ማለት ነው? ጉድ እኮ ነው። ገና እያያችሁ ትቃጠላላችሁ። እነሱ ደግሞ ትልቅ ቦታ ነው የሚደርሱት ማለት ነው። ትልቅ ቦታ ይደርሳሉ። አይዟችሁ፣ መልካም የመቃጠል ጊዜ ይሁንላችሁ። ለማንኛውም እኔ ዛሬ በጣም ደስ ብሎኛል፣ ደስታ ላይ ነኝ። ቀለምዬ እንኳን ደስ አለሽ ላላችሁኝ እጅግ በጣም አድርጌ ከልብ አመሰግናለሁ። በቅርቡ እንግዲህ 20,000 እገባለሁ ማለት ነው። በቅርቡ እንደምታስገቡኝም ደግሞ ምንም ጥርጥር የለውም ማለት ነው። ሰላማችሁ አላህ ያብዛልኝ። እንግዲህ በሌላ ቪዲዮ እስከምንገናኝ ሰላም እደሩልኝ። መልካም አዳር። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። Bye.